ጋብቻው የተፈጸመው በዚህ ቀን ስለሆነ የጋራ ሊባል የሚችለው ከጋብቻ በኋላ ያለው ነው የምንለው ወይንስ ከጋብቻ በፊት አብረው የሚኖሩ ሰዎች ካሉ ሕጉ ምን አይነት ነው ጥበቃ የሚያደርግላቸው?
ሁሌ ከባልና ሚስት ንብረት ከአንዱ የገዛ መች ነው የሚጠይቁኝ እያለ፣ ይጠይቁኝ ይሆን እያለ እየበረገገ እንዲኖር ሕጉ ስለማይፈቅድ፣ ሕጉ ደግሞ ቸልተኞችንም ስለማይደግፍ፣
ሽማግሌ ተልኮ በባህላዊ መንገድ የተደረጉትን እንደ ጋብቻ አለማየትና ወረቀት ስለሌለን ስላልተፈራረምን ብቻ ትዳር የለም።
ሰርግ መኖሩ፣ ሽምግልና ሄዶ ቅልን ተብለው ድግስ መኖሩ አንዱ ነው። እንደውም በእንግሊዝኛው ምን ይሉታል? "The celebration of marriage is the proof of it" ይላል።
እሷ እኮ ይህንን አላፈራችሁም ወይም ደግሞ እሷ እኮ አልለፋችበትም፣ ይሄ የኔ ንብረት ነው ወይም ደግሞ የግሌ ነው የሚል አይነት ክርክር ሲያመጡ እናስተውላለን። አብዛኛው ሰው ደግሞ ትክክል ነው ይሄ ብሎ የሚያስብም ይኖራል።
አንድ ሰው አብሮ እየኖረ ንብረቱ ተሽጦበት 2 ዓመት ሙሉ ላያቅ ይችላል። ሳያቅ ባወቀበት ጊዜ፣ በማንኛውም ሰዓት ባወቀበት ሰዓት ሊያነሳ ለምን ህጉ እንደዚህ አያስቀምጥም ነው።